ሰላም ጤና ይስጥልን። የተወደዳችሁ የአንድ አፍታ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን ተጀምሯል። ዋና ዋና ጉዳዮቻችንን አስቀድመን እንገራችሁ። ዶክተር ደብረጽዮን ገብረ ሚካኤል ጦርነቱ እርግማን ሆኖብናል ብለዋል። ከህወሓት ጋር እየተካሄደ የሚገኘውን ህግ የማስከበር ዘመቻ አሳስተው እየዘገቡ የነበረው የመገናኛ ብዙኃን ፈቃዳቸው ተሰርዟል፣ ማስጠንቀቂያ የተሰጣቸውም አሉ ተብሏል። አቶ ዮሐንስ ቧያለው ከጦር ግንባር መልእክት አስተላልፈዋል። አቶ ሙስጠፌ መሐመድ ደግሞ ህወሓት ላይ እየተደረገ ያለው ዘመቻ በፍጥነት መጠናቀቅ አለበት ብለዋል። የፌዴራል ፕሬዝዳንት ሳህለወርቅ ዘውዴ ለይፋዊ የስራ ጉብኝት ወደ ደቡብ አፍሪካ ማቅናታቸው ተሰምተዋል። አቶ ደመቀ መኮንን ደግሞ መንግስት ከህወሓት ወንጀለኞች ጋር ለድርድር እንደማይቀመጥ አረጋግጠዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘናል። ዶክተር ደብረጽዮን ገብረ ሚካኤል ጦርነቱ እርግማን ሆኖብናል ብለዋል። ቢቢሲ ዛሬ ባወጣው የደብረጽዮን ገብረ ሚካኤል ያልተነገረ ህይወት ታሪክ በህወሓት ውስጥ የሚታወቁበት እምነታቸው ልማት እንጂ ጦርነት አያስፈልገንም የሚለው እንደነበር ከቅርብ ጓደኛቸው ሰምቻለሁ ብለዋል። ምንም እንኳን ደብረጽዮን ይህን ይበሉ እንጂ አሁን ግን በመቶዎች የሚቆጠሩ ሰዎች የሞቱበትና ከ30 ሺህ በላይ ዜጎችን ለስደት የዳረገ ጦርነት ውስጥ ገብተዋል ያሉት ወዳጃቸው ጦርነቱ መንገድና ህንፃዎችን ጨምሮ መሰረተ ልማት ላይም ውድመት አስከትሏል። በዚህ ሳቢያ ደግሞ ደብረጽዮን ይህንን ጦርነት እንደ እርግማን ነው የሚያዩት ሲሉ ወዳጃቸው ተናግረዋል። አያይዘውም ህወሓት በፌዴራል መንግስቱ ትግራይ ላይ የሚሾም የአስተዳደር መዋቅርን አጥብቆ እንደሚታገልም ተናግረዋል። ከኤርትራ ጋር ጦርነት ውስጥ ነበሩ፣ ከደርግ ጋርም ታግለዋል። ስለዚህ ልምዱ አላቸው። ጦርነት የህዝብ ይሁንታን ይፈልጋል፣ ያ ደግሞ በትግራይ ህዝብ ዘንድ አለ ሲሉም ጓዳቸው የተናገሩ ቢሆንም ከህወሓት ነጻ በወጡ የትግራይ ክልል ከተሞች ላይ ህዝቡ መከላከያ ሰራዊቱን እያጨበጨበ ሲቀበለው በአደባባይ የታየ እውነታ ነው። ከህወሓት ጋር እየተካሄደ የሚገኘውን ህግ የማስከበር ዘመቻ አሳስተው የዘገቡ የመገናኛ ብዙኃን ፈቃዳቸው እንዲሰረዝ ተወስኗል፣ ማስጠንቀቂያ የተሰጣቸውም አሉ ተብለዋል። የኢትዮጵያ ብሮድካስት ባለስልጣን ለሮይተርስ የዜና ወኪል ሰጥቶት የነበረውን የዘገባ ፈቃድ ሰርዟል። ባለስልጣኑ በሀገሪቱ ያለው ወቅታዊ ሁኔታ በተሳሳተ መንገድ ዓለም እንዲያውቀውና መንግስት ላይ ጫና እንዲበረታ በሚያደርጉ ዓለም አቀፍ የሚዲያ ተቋማት ላይ እርምጃ በመውሰድ ላይ መሆኑንም አስታውቋል። እርምጃውን በማስመልከት ለሸገር ኤፍኤም 102.1 መረጃን የሰጡት የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንደወሰን አንዱ አለም መቀመጫቸውን አዲስ አበባ በማድረግ ፈቃድ የተሰጣቸው የውጭ ሀገር የመገናኛ ብዙኃን ተቋማት ወቅታዊን ሁኔታ በጥንቃቄና ሙያዊ ስነ ምግባርን በተከተለ መንገድ እንዲዘግቡ ማሳሰቢያ ሰጥተናል ብለዋል። ሆኖም ማሳሰቢያውን ችላ በማለት በእንቢተኝነት በቀጠሉት ላይ እርምጃ ወስደናል ብለዋል ምክትል ዋና ዳይሬክተሩ። ዶቼ ቬለና ቢቢሲ እንደዚሁም ሮይተርስ ከባለስልጣኑ የማስጠንቀቂያ ደብዳቤ እስከ መጻፍ የደረሰባቸው የውጭ ሚዲያ ተቋማት ናቸው። ሮይተርስ ከትላንትና ወዲህ የሀገር ውስጥ ዘጋቢያቸው በምንም አይነት መልኩ በኢትዮጵያ ጉዳይ ላይ እንቅስቃሴ እንዳያደርግና ዘገባዎችንም ሆነ ዜናዎችን እንዳይሰራ ሙሉ በሙሉ አግደነዋል ሲሉም ነው አቶ ወንደወሰን የሮይተርስን መታገድ የተናገሩት። ወደ አንድ ወገን ያጋደሉ ስራዎችን በሚሰሩ ሌሎች ተቋማት ላይ ተገቢውን ቁጥጥር በማድረግም እርምጃ መውሰዳችን ይቀጥላል ያሉት ባለስልጣኑ ለሀገር ውስጥም ሆነ ለውጭ የሚዲያ ተቋማት ወኪል ዘገባዎች ፈቃድ ሰጪ አካል መሆኑ ይታወቃል። አቶ ዮሐንስ ቧያለው ከጦር ግንባር መልእክት አስተላልፈዋል። የአማራ ክልል መንግስት ከፍተኛ ባለስልጣን የሆኑት አቶ ዮሐንስ ቧያለው ተጋድሏችን እንደ ህዝብ የተጋረጠብንን የመጥፋት አደጋ በድል ለመወጣት ያለመ ነው ሲሉ ከራያ የጦር ግንባር መልእክት አስተላልፈዋል። ትግላችን እንደ አማራ ዝነኛ ተዋጊ መሆናችንን ለማስመስከር ወይንም እንደ ግለሰብ ለመኮፈስ ተራ የሚዲያ ሽፋንም ለማግኘት አይደለም የሚሉት ዮሐንስ ቧያለው ተጋድሏችን እንደ ህዝብ የተቃጣብንን የመጥፋት አደጋ በድል ለመወጣት ነው ብለዋል። ድላችን የሚበሰረውም በእርግጥም እንደ ህዝብ ጨርሶ ባልነጠፈው የአባቶቻችን የጀግንነት ታሪክ ነው ሲሉም መልእክታቸውን አስፍረዋል። አቶ ሙስጠፌ መሐመድ ህወሓት ላይ የተደረገ ያለው ዘመቻ በፍጥነት መጠናቀቅ አለበት ብለዋል። ሙስጠፌ የህወሓት መሪዎች ቤተክርስቲያን ውስጥ መደበቃቸው አያስገርምም፣ በደም የጨቀዩ ምንም ከማድረግም የማይቆጠቡ ናቸው ብለዋቸዋል። በመስጊድ፣ በቤተክርስቲያን አጸዶች፣ በአዛውንቶች መጦሪያና የህፃናት ማቆያ ጭምር የከፋ ጭፍጨፋ በማድረግ የፖለቲካ ትርፍ ለማግኘት ሊሞክሩ እንደሚችሉ ያመለከቱት አቶ ሙስጠፌ ህግ የማስከበር እርምጃው ሌላ አቅጣጫ እንዲይዝ ቤተክርስቲያን ውስጥ ገብተው መጠለላቸው የሚገርም እንዳልሆነም አስታውቀዋል። በዚህ ከመሸሸግ ባሻገር ራሳቸው ቤተክርስቲያኑን ሊያጋዩ የሚችሉበት አጋጣሚ ሊኖር እንደሚችልም ጠቁመዋል። ከቅርብ ጊዜ ታሪክ እንደምንረዳው ስልጣን ላይ በነበረው ወቅት ሆቴሎችን ሳይቀር ራሳቸው በቦምብ በማጋየት በሌላ ድርጅት ላይ ጣታቸውን ሲጠቁሙ እንደነበር ያመለከቱት ምክትል ፕሬዚደንቱ የተጀመረውን ህግ የማስከበር ዘመቻ ፈጥኖ ማጠናቀቅ ያስፈልጋልን ብለዋል።
የከሃዲው ህወሓት ቡድን አመራሮች እጅ አንሰጥም የሚሉት መጨረሻ ይታያል። ከታሪክ እንደምንረዳው ወጣቶችን እያስጨፈጨፉ በእነሱ ተገን ሆነው ስልጣን ላይ የሚቀጥሉ አምባገነኖች በመጨረሻ ሰዓት ላይ ባልተጠበቀ ሁኔታ እጅ ሲሰጡ፣ በአሳፋሪ ሁኔታ ሽንፈት ሲቀበሉ የታየበት የታሪክ አጋጣሚዎችም አሉ ብለዋል። በመቀሌ ላይ ድል እናደርጋለን በሚል ተስፋ ለማያሸንፉት ጦርነት ህዝቡን ለጥፋት ከሚዳረጉት በሰላም እጃቸውን ቢሰጡ የተሻለ ነው ያሉት አቶ ሙስጠፌ እጅግ ሲበዛ ራስ ወዳድ መሆናቸው ያደርጋሉ ተብሎ ግን እንደማይታሰብ አመልክተዋል። ህግ የማስከበር ኦፕሬሽኑን በተሳካ ሁኔታ እየተካሄደ እንደሆነ የሚታወቅ ጉዳይ ነው። አብዛኛው አካባቢ ነጻ ወጥቷል፣ የቀሩት ደግሞ በቅርቡ ነጻ ይወጣሉ ተብሎ ይጠበቃል ያሉት አቶ ሙስጠፌ የሶማሌ ክልል ህዝብና መንግስት የሚካሄደውን ህግ የማስከበር ሂደት እየደገፈ ይገኛልም ብለዋል። ወንጀለኛ ቡድኑ በቅርቡ በመከላከያ ሰራዊት ላይ ለፈጸመው አሳፋሪ ጥቃትና በተለያዩ አካባቢዎች በብሔርና በሃይማኖት የማጋጨት ወንጀሎች በሙሉ ተጠያቂ እንዲሆኑ ከፌዴራል መንግስት ጋር በጋራ እየሰሩ መሆኑንም አረጋግጠዋል። ሽንፈቱን መቀበል ያቃተው ጁንታ ቡድን የመሰረተ ልማት አውታሮችን ማውደም መጀመሩን የጠቆሙት የክልሉ ፕሬዚዳንት ይህ አይነት እኩይ ተግባር ለቡድኑ አዲስ አለመሆኑን ጠቁመዋል። በታሪክ እንደሰፈረው ትግል ጀምሬያለሁ ካለበት ጊዜ ጀምሮ ሲፈጽመው የነበረ ተግባሩ እንደሆነም አስታውቀዋል። በአጠቃላይ ቡድኑ 50 ዓመት ለሚሞላ ጊዜ የትግራይን ህዝብ የተለያዩ አጀንዳዎች በመስጠት አንድ ጊዜ ተጨቁነሃል፣ በሌላ ጊዜ ደግሞ በሌሎች ላይ የበላይነት ይኖርሃል፣ እንደዚሁም ልትጠቃ ነው የሚል ቅስቀሳዎችን እያደረገ ወጣቶችን ወደ ጦርነት በመክተት እያስጨፈጨፈ ቆይተዋል። ህዝቡም ሰላም እንዳያገኝ ሲሰራ ኖሯል። በመሆኑም ከማንም በላይ ይህ ቡድን መወገዱ የሚጠቅመው ለትግራይ ህዝብ መሆኑን ተናግረዋል። ህዝቡ የሰላም አየር አግኝቶ ከቀሪ ኢትዮጵያ ህዝብ ጋር በእኩልነት የሚኖርበት ቀን በቅርብ ጊዜ ውስጥ ይመጣል። እንደ ድሮም ጫካ ለጫካ እየዞሩ የሚመጣ ድል የለም ያሉት ምክትል ፕሬዚደንት ሙስጠፌ ትግል ዓላማ ሲኖረው እንጂ ለበላይነትና ሌሎችን ሰላም ለማንሳት ከሆነ አይሳካም ብለዋል። የትግራይ ህዝብም ይህ አካሄድም የሚጠቅም ባለመሆኑ ከትህነግ እኩል ዓላማ በተቃራኒ ሊቆም እንደሚገባም አመልክተዋል። የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ ለይፋ የስራ ጉብኝት ወደ ደቡብ አፍሪካ አቅንተዋል። ደቡብ አፍሪካም በሰላም መግባታቸው ተሰምተዋል። የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ ለይፋ የስራ ጉብኝት ነው በዛሬው ዕለት ወደ ደቡብ አፍሪካ መሄዳቸው የተሰማው። ፕሬዚደንት ሳህለወርቅ ዘውዴ ጆሃንስበርግ ኦሊቨር ታምቦ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የደቡብ አፍሪካ የማህበራዊ ልማት ሚኒስትር ሊንዴዌ ዙሉና በደቡብ አፍሪካ የኢፌዴሪ መንግስት ባለሙሉ ስልጣን አምባሳደር ልዩ መልእክተኛ ዶክተር ሽፈራው ተክለማርያም አቀባበል ተደርጎላቸዋል። በቆይታቸውም ከሀገሪቱ ከፍተኛ ባለስልጣናት ጋር በሁለትዮሽና ሀገራዊ ጉዳዮች ላይ ይመክራሉ ተብሎም ይጠበቃል። የህዳሴ ግድቡን ድርድር እየመራች የምትገኘው የወቅቱ የአፍሪካ ህብረት ተረኛ ሊቀመንበር ደቡብ አፍሪካ እንደሆነች ይታወቃል። በዚህ ሳምንት መጀመሪያ የተደረገው የኢትዮጵያ ግብጽና ሱዳን ውይይት ያለ ስኬት መጠናቀቁም የሚታወስ ሲሆን ፕሬዝደንቷ በሰሜን ኢትዮጵያ እየተካሄደ ስለሚገኘው ህግ የማስከበር ዘመቻና ህዳሴ ግድብ ጉዳይ የዲፕሎማሲ ልምዳቸውን ተጠቅመው እንደሚወያዩ እንደሚያሳምኑም ይጠበቃል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መንግስት ከህወሓት ወንጀለኞች ጋር ለድርድር እንደማይቀመጥ አስረግጠዋል። አቶ ደመቀ ከስዊድን የውጭ ጉዳይ ሚኒስትር አን ሊንዴ ጋር በስልክ ተወያይተዋል። ሚኒስትሩ በውይይታቸው በዋናነት መንግስት በትግራይ ክልል እየወሰደ ባለው የህግ ማስከበር ዘመቻ ላይ ትኩረት አድርገው መምከራቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። አቶ ደመቀ መንግስት በትግራይ ክልል እየወሰደ ካለው ህግን የማስከበር እርምጃ ጋር ተያይዞም ሊኖር ስለሚችል ድርድር፣ በትግራይ ክልል ስላለው የመገናኛና የኃይል አቅርቦት እንደዚሁም መንግስት እየወሰደ ካለው ህግን የማስከበር እርምጃ ጋር በተያያዘ ለተፈናቀሉና ተጋላጭ ለሆኑ የህብረተሰብ ክፍሎች ስለሚደረገው ሰብአዊ ድጋፍ በተመለከተ ገለጻ አድርገዋል። መንግስት ለህወሓት በአዲስ የመንግስት መዋቅር ውስጥ እንዲሳተፍ የሰጠውን በቂ ጊዜና እድሉን ቡድኑ ሳይጠቀምበት መቅረቱንም ገልጸዋል። ከዚህ ጋር ተያይዘውም ቡድኑ ከስልጣን ከተወገደበት ጊዜ ጀምሮ ህገወጥ አካሄዶችን በመከተልና ጽንፈኛ ቡድኖችን በማደራጀት በማሰማራትና በገንዘብ በማገዝ በሀገሪቱ የተለያዩ አካባቢዎች ሲያሰማራ መቆየቱንም አስረድተዋል። ከዚህ ባለፈም ቡድኑ በህገወጥ መንገድ በማን አለብኝነት ክልላዊ ምርጫ ማካሄዱንም ጠቅሰዋል። ቡድኑ በሰሜን እዝ የሰራዊት አባላት ላይ የፈጸመው ጥቃት መንግስት በጁንታው የህወሓት ቡድን ላይ እርምጃ እንዲወስድ እንዳስገደደው ጠቅሰው መንግስት ዓለም አቀፍ ማህበረሰቡ ድርድር እንዲያደርግ ያቀረበውን ሀሳብ እንደሚያደንቅም አንስተዋል። ከዚህ ባለፈ ግን መንግስት ከህወሓት ወንጀለኞች ጋር ድርድር እንደማይቀመጥ ጠቅሰው ጁንታውን ለህግ በማቅረብ ህገ መንግስቱን እንደሚያስከብርም አጽንኦት ሰጥተዋል። ውድ አንድ አፍታ ቤተሰቦች ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣ